ላደረግኩት ነገር የኢትዮጵያን ሕዝብ በሙሉ ይቅርታ መጠየቅ እፈልጋለሁ።
ቆይ ቆይ፣ ይቅርታ ጠየቀ ይላል አሰልጣኙ እዚህ ጋር። እሺ።
ጌታቸው አመሰግናለሁ። ተመልካቾች፣ በትናንትናው ዕለት በብሔራዊ ቤተ መንግስት የኢፌዴሪ ፕሬዝደንት ሳህለወርቅ ዘውዴ በተገኙበት እንግዲህ በ33ኛው የፓሪስ ኦሎምፒክ የተሳተፈውን አጠቃላይ ልዑክ ቡድን የሽልማት መርሃ ግብር ነበር። እንግዲህ በሽልማት ስነ ስርዓቱም ላይ እንግዲህ በርካታ ጉዳዮች ነበሩ። ከወርቅም ብርም እንደዚሁም በየደረጃቸው ለተሳተፉ ሁሉም የቡድን አባላት በአጠቃላይ የሽልማት መርሃ ግብር ተከናውኗል። ተመልካቾች፣ ከዚህ ጉዳይ ጋር በተያያዘ እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን አሰልጣኝ ገመዶ ደደፎ ናቸው። እንኳን በደህና መጡ አሰልጣኝ ገመዶ። እዚህ ጋር ግን እናመሰግናለን። በትናንትናው ዕለት እንግዲህ በብሔራዊ ቤተ መንግስት የሽልማት ስነ ስርዓት ነበር። እርስዎም ከተሸለሙት አካላት መካከል ነበሩ። በሽልማት መጨረሻው ላይ ደግሞ እርስዎ ወደ መድረክ ተጠርተው
ሽልማት
ተጠርተው አገር ለአገር ላበረከቱት አስተዋጽኦ እናመሰግናለን ብሎ እንግዲህ መንግስት ሲያቀርብልዎት በወቅቱ የተናገሩት ነገር ነበር። እሱን ተከታትለን ተመልሰን እንገናኛለን።
ታሳይንማ ጸደይ ነው ማለት
ረከቡ እንላለን።
ኢትዮጵያ በዚህ የኦሎምፒክ ውድድር ላይ ብቸኛን ወርቅ፣ በተጨማሪም የብር ሜዳሊያ ባለቤት ትዕግስት አሰፋ፣ አሰልጣኝ ገመዶ ደደፎ የ2 ሚሊዮን ብር ተሸላሚ ነው። እንኳን ደስ ያለህ ለማለት እንወዳለን።
እሺ።
እናመሰግናለን።
2 ሚሊዮን ብር እኮ ነው ማለት።
እሺ፣ በመጀመሪያ አንድ ቃል መናገር ይፈልጋለሁ። ክቡር ፕሬዝዳንታችን፣ እኛ አሰልጣኞች ለረጅም ጊዜ ለፍተናል። ለረጅም ጊዜ ትልቅ ነገር አድርገናል። ልፋታችንን አይመጥንም። እኔ በጣም በሚያሳዝን ሁኔታ ሁለት ወርቅና ብር እንደውም
ሁለት ወርቅ፣ አንድ ወርቅና አንድ ብር ለማለት
ዲፕሎማ አስመጥቼ ተጋድዬ ለዚህ ሀገር ለእኔ 2 ሚሊዮን የስድብ ያህል ስለሆነ እርሶን ካላስከፋዎት ይሄንን ሽልማቴን መመለስ እፈልጋለሁ። ለሚመጣ ሁሉ እቀበላለሁ።
ማን ይመቸው ግን የምር ኧረ በለው።
ተመልሰናል ተመልካቾች። እንግዲህ አሰልጣኝ ገመዶ
2 ሚሊዮን ብር ነው እዛ ጋር ምን አይነት ስሜት ቢሰማው ነው? በቃ የሆነ በጣም ተገፍቷል ምናምን አይነት ነገር መሰለኝ እንጂ 2 ሚሊዮን ብር ነው ምናምን እንዴ በቃ እኔ እንጃ ብቻ። እሺ።
ደደፎ ትናንት ብሔራዊ ቤተ መንግስት ከነበረው በኋላ እንግዲህ ዛሬ በጠዋት በራሳቸው ፍላጎት ነው እዚህ ስቱዲዮ ድረስ የተገኙት።
ምን ሊል ነው ግን አሁን? እሺ
የምናደርገው የመጀመሪያ ጥያቄያችን አሰልጣኝ ገመዶ እንግዲህ ቀደም ሲል የኢፌዴሪ መንግስት ላደረጉት አስተዋጽኦ የሀገርን ሰንደቅ ዓላማ ይዛችሁ ሂዳችሁ በፓሪስ አደባባይ እርስዎም ያሰለጠኗቸው አትሌቶች እንግዲህ የሀገሪቱ ሰንደቅ ዓላማ ከፍ ብለው እንዲውለበለብ ስላደረጉ የ2 ሚሊዮን ብር ሽልማት ነበር ያበረከተልዎት። ነገር ግን አልቀበልም ብለው ተመልሰው ነበርና ለመሆኑ ስንት ብር ነበር የፈለጉት?
ይህ ጸዴ ጥያቄ ነው።
ምንድነው 2 ሚሊዮን አንሶ አይደለም።
አይ የሶሮ ስለሆነ ሰዓታችን ስለሆነ አዎ ወይም ቢነግሩኝ የተሻለ ነው የሚሆነው። ለመሆኑ ስንት ብር ነበር የፈለጉት? እርስዎን የሚያስደስትዎት?
እኔ ይሄን የምለው ነገር የለም፣ ግን በወቅቱ የተከሰተው እኛ አሰልጣኞች ብዙ ጥያቄዎችን አሳልፈናል። በኦሪገን ጥያቄ አቅርበናል። በቡዳፔስት ጥያቄ አቅርበናል። ያ ትግል ደግሞ ተስተካክሎ ግማሽ ግማሽ የአትሌቱን ግማሽ ድረስ ሲሸለም ነበር አሰልጣኝ
እውነት ነው።
በቡዳፔስት እና በኦሪገን። የአሰልጣኙ ጥያቄ ምንድን ነው? ከአትሌቱ እኩል መሸለም አለብን የሚል ነበር። ለምን ከዚህ በፊት በነበሩት መንግስት በአይተ እንደሆን ለንደን አትሌት መኪና ሲሸለም አሰልጣኝ መኪና ነበር። የወልደ መስቀል ኮስትሬን ብዙ ጊዜ አይታል። መኪና ሲሸለም አትሌቱ መኪና ሲሸለም ወልደ መስቀል ኮስትሬም
አይ ግን በጣም
ሲሸለም ነበር።
እሺ።
እኩል በሆነ አይነት ስስተናገድ ነበር።
ስለዚህ እኩል በሆነ መንገድ እንስተናገድ፣ ከአትሌቶቹ ጋር ከለፉት ሌሊት እየተነሱ ከሰሩት ጋር እኩል ይከፈለን ነው የእርስዎ ጥያቄ።
የእኛ ጥያቄ ይሄ ነበር።
እሺ፣ ለመሆኑ ይቺ ድሃ ሀገር ግን ምንም የሌላት ሀገር ምንም ከሌላት ከካዝኖ አውጥታ 2 ሚሊዮን ብር ስሸልም ይሄንን ለመግፋት ግን ተገቢ ነው ብለው ያምናሉ?
Okay፣ እሺ።
መግፋቱ ተገቢ አይደለም። አይደለም 2 ሚሊዮን 2 ብር ራሱ ትልቅ ነው።
እሺ፣ 2 ብር ራሱ ትልቅ ነው። ስለዚህ መቀበል ነበረበት። እርስዎ ግን በትናንቱ ድርጊት አሰልጣኝ ገመዶ በትናንቱ ድርጊት የሀገሪቱ ርዕሰ ብሔርን ባሉበት የእርሳቸውን ሽልማት ገፍተው ነው የሄዱት። ሰንደቅ ዓላማዋንም ነው ረግጠው የወረዱት። ለመሆኑ ግን ይህንን ድፍረት እንዴት ሊያገኙ ቻሉ አሰልጣኝ ገመዶ?
ይሄ ባንዲራውንም አልረገጥኩም፣ እሳቸውንም
ርዕሰ ብሔር የሀገር ምልክት
እሳቸውን ካላስከፋሁ ነው ያልኩት።
ርዕሰ ብሔር የሀገር ምልክት ነው። ሰንደቅ ዓላማዋን ነው ረግጠው የወረዱት አሰልጣኝ ገመዶ።
አይደለም ወደ አሁን አይደለም ድርጊቱ እኔ አሁንም በዛ emotional ሆኜ ሊሆን ይችላል።
ድርጊተውት ያን ያሳያል።
Emotional ሆኜ ደግሞ ያን ነገር
አበላቡ ታውቃለህ ሰውዬው
አሰልጣኝ ግን ስሜትን መቆጣጠር መቻል ይህንን ሊያስተምር ይገባል። ከአትሌቶቹ ታክቲክን፣ ቴክኒክን እያበጠረ እንዲያሸንፍ የሚያደርግ አሰልጣኝ ስሜት ነው ብሎ ርዕሰ ብሔር ማለት የሀገር መልክ ነው፣ ሀገር ማለት ነው። ሰንደቅ ዓላማን ወክለው የሚሄዱት ነው እና ይህን ድፍረት እንዴት ሊያገኙ ቻሉ ነው?
አሁን በዛ ወቅት emotional ሆኛለሁ።
Okay።
የተሰጠኝን ተቀብዬ በሌላ ጊዜ ማንጸባረቅ ነበረብኝ።
የሀገር አሁን መልሳችሁ ስጡኝ ምናምን ነገር ብትል ጀለ አይ ግን ማለት ነው የፈለገ እንትን ብትሆን እዛ ጋር የተሰጠውን ተቀብሎ ምናምን መውረድ ነበረበት ባይ ነኝ እኔ። የምር የምር የተሰጠውን ተቀብሎ ምናምን መውረድ ነበር። ምንስ ቢሆን ማን 2 ሚሊዮን ብር ገፍተህ መውረድ ማለት በዛ አጋጣሚ አንድ ምክር ልምከራችሁ ማለት የሆነ የሚገርም ስራ ሰርታችሁ ምናምን ከዛ በቃ የሆነ 2 ሚሊዮን ብር ለመግፋት ያብቃችሁ። 2 ሚሊዮንን ያህል ነገር ለመግፋት እዛ ደረጃ ለመድረስ ያብቃችሁ። የምር እዴ ጀለስ እኔ ተመችቶኛል። ብቻ ላበላብ አደረገዋለሁ።
ባንዲራ ቤተ መንግስት ውስጥ አንድ ፕሬዝዳንትን ማናገር የለብኝም፣ ማናገር እንደሌለብኝ ስለማቅ ከዛ በኋላ ተጸጽቼ ጠብቄያቸው እሳቸው ሲወጡ ይቅርታ ጠይቄያቸዋለሁ። ይሄ ስህተት ነው፣ ግን ለዚህ ያደረጉኝ ነገሮች ስለነበሩ ከኋላ ተጎትተው የመጡ ነገሮች ስላሉ እንጂ እኔ እዚህ ጋር የእርሶን መግፋት አይደለም። እርሶ ትልቅ ሊመሰገኑ የሚገባው ነው። በዓለም ዋንጫ እየሸኙን ስንመለስ እየሸለሙን ነው። ለእኛም ትልቅ መበረታቻ እያደረጉ ነው።
እሺ።
እና ይቅርታ አሁንም የእሳቸውን ብቻ አይደለም እዛ ላደረግኩት ነገር የኢትዮጵያን ሕዝብ በሙሉ ይቅርታ መጠየቅ እፈልጋለሁ።
Okay ማን አይ በቃ ስሜታዊ የሆነው ነው ጀለስ እዛ ጋር ያደረገው ነገር ያው ይቅርታ ከጠየቀ ደግሞ በቃ ይቅርታ ማድረግ ነው። ግን